ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? አለን ሁሉ ሰላም ነው። ዛሬ ደግሞ ቤተሰብ ጥየቃ እየሄድኩ ነው ገደው እና በነገራችን ላይ አባቴን አሞብኝ ነበረ እግሩ ላይ ማለት ነው። እና እሱ ተቀዶ ነበር። እዚህ ተቀመጥ ብንለው እምቢ ብሎ በግድ ሂዶብናል ወደ ገዶ ወደ ሀገራችን እና እዛ እየሄድኩ ነው አሁን አሳያችኋለሁ። አልነገርናቸውም። እዛ አለች ህሊና። ፀሐዩ ጠሮብናል። እንግዲህ ባጃጅ ልንጠብቅ እየሄድን ነው እና በጣም ከባድ ነበር። በነገራችን ላይ በጣም ካበጠ ጫማ ምናምን አያስለብሰውም ነበረ። 8 አመት በላይ ቆይቷል እብጠቱ ማለት ነው። እና በ8 አመት እኔ ሀገር ስገባ በግድ እንዲህ ብዬ አስወጣሁለት እና አሁን ሂዶ በግድ እየሄድኩ ነው አባቴ ላይ አሳያችኋለሁኝ። አሁን ባጃጅ እየጠበቅን ነው። ያው ባጃጅ የለንም እኛ ድሃዎች ነን። አሁን ደግሞ ጎንደር በር ነን ያለ ነው። ባጃጅ ነው ኑ ኑ እያሉና ነው እዛ ጋር ጎንደር በርን ላሳያችሁ በዛው። ደርሰናል። አሁን ቤታችን ቤተሰብም ያለው አይመስለኝ፣ በሩ ተዘጋግቷል። እንደ ወይኔ ሲያስጠሉ የሉ አባቴ አሉ። ኧረ ወይኔ የሌሉ መስሎኝ በጣም ደብሮኝ ነበር። ቤቱ ተዘግቶ ሳገኝ ደስም አይለኝ ዋላችሁ። ቡናቸውን ጥደው እየጠጡ ደርሰናል። ቤት ወደ ሜዳው እየሄድን ነው። ለወንድሜ ይዘንለት አባቴ ስላመመው አሁን ብቻውን እየኮሰለ ነው ብለውን ጥቁርዬ እየሄድን ነው ወደዛ። እንግዲህ እስኪ ህይወት የእኛን ሀገር ውበት ማለት ነው። የሀገራችን ውበት ይሄን ይመስላል። ጓሮሽ ማሬ ይሄን ይመስላል ሀገራችን። እንደዚች የበለጸገ ናት የምታምር ሀገር ያለችን። ሁሉ ነገር ተዘርቶ ነው። ለአረብ ያደርሱልን። ነይ ነገ ነገ እስኪ ሀገራችን እኔ እንጃ እርሻም አለ። ጥቁርዬ ነው እንግዲህ የኛ በሬ መስሎ ነበር። ይሄ የኛ በሬ ነው እንዴ? እኔ እኮ በሬን አላውቅም ነው። ኧረ እንደው እንዲህ ናት እንደው ስታምር እላችኋለሁ። ነገ ነገ እዚህ ጋር ደግሞ እያረሱ ነው። ይሄ ደግሞ ጥቁርዬ ይባላል። ወደ ማዶ ቃሊምና ሚጡ ይታያችኋል። ኮሰላ እየሄድን ነው። በይዘው ወየው ሽምብራው እኔ ይህ ማን ነው? እንንቀል እንዴ እና እያሌው ነው። በቃ ሁሉ ነገር እኮ አለ እዚህ ጋር። እኔ አረቦች እንዳዩት የምፈልገው ይሄን ነበር። በነገራችን ወደ እርሻው እየደረስን ነው። እኔ ራሱ አማረኝ እኮ እንጂ ሽምብራ እንንቀል እያለች ነው። ኧረ አይፈስም፣ የሚያጠጣ ይኖራል በዛ። አዎ እንደው እንደዚህ ነች ጥቁርዬ። እርሻችሁ የናፈቃችሁ ካለ በይዘው ማየት ትችላላችሁ። በዛው ሸንኮራ አገዳ ይኸውላችሁ ይሄን ይመስላል። እዛ ጋ ደግሞ እያቃጠሉ ነው ስሩን። ስሩ የሚቃጠለው ለእርሻው እንዲገና ይባላል። ቡልኬት ቤት አየሽው፣ እግሩ ስሩ ድክም ገና ልትኮሰኝ ነው። ንፋሱ ደስ ሲል በስመ አብ። ኧረ ያምራል። ያንን ወንድሜ ሲያሳዝን ዝም በይ እንጂ ባዶ እርሻ ነው መሰለህ አያት እዛው መሰለህ አይቶ ነው አላየንም። ይኸው ሙሌ እየኮሰለ ማንደው ምስኪን። ይሄ ማነው? የኛ አይደለም። ይሄ ግን አዎ ድንቹ የኛ ነው።
እዚህ ጋር ኮሰላ ብቻውን የኔ ምስኪን እየኮሰለች ነው ህሊና። ሙሌም ኮሰላ ላይ ነው። እች ናት የቀረችው። ቀይ ስሩ ደርሷ ሙሌ ማሻአላ ቆንጆ ሆነ የለ። ይሄ ነው የኛ እርሻ እስከታይ ድረስ ጥቁርዬ። ከዛ ይችን ለብቻ ተዘርታችኋል ማለት ነው። ይኸውላችሁ ልኮስል ነው። እኔም አሁን ዛሬ ኮሰላ ሰዓት ነው። በፀሐይ ወይኔ እናቴ ይቺ ትነቀላለች ሙሌ።
ኧረ ነቀልሽ ጎመኗን። ኧረ አሞሬ ተክለዋለሁ።
ይለያል ሲጀመር ሳስቶ ነው እንጂ እኮ አለ ይለያል። ቲማቲምም አለ
ጎመን
ሲጀመር ይለያል።
አዎ እሱማ ኑግ ነው። ተይው።
ይኸውላችሁ ኮሰላ አትችልም የዱር ስራ እያሉ ይሉኛል።
እየነቃቀለች ነው እንግዲህ።
ነቀልኩ፣ ሁለት ነቀልኩ ገና ከመጀመሪያ። አፈሩ ነካኝ ይላሉ የአረብ ሀገር ሴት ሲመጡ።
የጤፍ ቂጣ እንዳለ ወንድ የጤፍ ቂጣ ይሄ ምንድን ነው? የጤፍ ቂጣ ነው አለ ያለው። ይሄን ቦዩ ልተወው ሙሌ።
ተይው።
እኔ ግን እየፈረስኩት ነው።
ይሄ ላውን ነው።
በጣም ብዙ ነገር እየነቀልኩ ነው። እኔ ግን ሙሌ ሁሉንም ነው። ኑ ኮስሉ። ይሄ ምንድን ነው?
አረም ነው።
ይቺ እንቀለፍች ነው። እና እንደዚህ ነው ገጠር እርባታ ጀምሬያለሁ።
አረም ናት፣ አረም ናት። ቲማቲምና ጎመን ብቻ ነው።
ቲማቲሙ ማንኛው ነው?
ቲማቲም ሲያድግ
እንግዲያስ መንጥሪ በይ እንዴ ነው።
መንጥሪ ዝም በይ ሳስቶብኛል። ማርያምን
ሊተከል ነው፣ ይተከላል።
ሊተከል ነው ገና ሳስቷል።
እያየህ ካሜራው እየቆጠረ ነው እንዳልከስር ለፍቼ ለፍቼ።
ሊሞላ ነው።
እና እንደዚህ መታችሁ ኮስሉ። ይኸውላችሁ ኮሰላው እየተጧጧፈ ነው። በይዘዌ ፀሐዩም እየታየኝ አይደለም። እያካሄዱት ነው። ያው እየተኮሰለ ነው። ያች ቀረችና ያው ሙሌ ስንመጣ እኮ ገና ነበርኝ። አሁን ያው እየጨረስን ነው። ይኸውላችሁ እየኮሰልን ነው። አሁን ደግሞ አረፋ ያለው። እንደዚህ ነው እንግዲህ እየኮሰልን ነው። ይኸው እየጨረስን ነው። ይች ቀረችን ማለት ነው። አይዞህ ሙሌ።
አይበቃሽም?
እየጨረስን ነው እንግዲህ ይሄን ይመስላል ኮሰላችን። በጣም ነው የሚደክመው እውነት እኔ እንጃ። አረን ያላላገጥኩም አንቺ ስንት እንደለፋሁ አታውቂ። አይ ጨርሰናል። አሁን እንግዲህ በጣም ያደክማል። ጨርሰናል እንግዲህ እናመሰግናለን። ሰላማችሁ ይብዛልኝ። ይሄን ይመስላል እንግዲህ ወደ ማዶ ሚጦ ነው አይደለና ይሄስ በዚህ በኩል ያለው ሚጦ ሚጦ ነው። ይሄ በቃ ሁለት አይደል የማይታይ የለም። ባይዘወይ ሰላማችሁ ይብዛ። እንግዲህ ይህን ይመስላል የዱር ስራ።
ከሻወር ቤት ሰቅየዋለሁ። ትላንት እስካሁን ውሎሽን አታንተረትሪውም ነበር እንዴ?
እንደው እስኪ ህይወት ይሄንን ሀገር በማርያም እንዴት እንደሚያምር! እኔ ሁሌ በዚህ ሳልፍ ማለት ነው በቃ ሁሌ አዲስ ነው የሚመስለኝ። በነገራችን ላይ በጣም ነው የሚያምር፣ Amazing ነው። ምን እንዳለኝ አላውቅም። በነገራችን ላይ ከሀገራችን ቤተሰብ ጋር ሄጄ እየመጣሁ ነበር። እዚች ቤንዚን አቆሞናል ማለት ነው። እንግዲህ ይሄን ይመስላል። በጣም ነው የሚያምረው ሀገራችን። ጦጣ ማደሪያ ላይ ቆመናል።